ኢትዮ ቴሌኮምና የኢንፎርሜሽን መረብ ደህንነት አስተዳደር በሰባት ከተሞች ደንበኞች የውሃ አገልግሎት ክፍያን በቴሌብር መክፈል የሚያስችላቸውን ስምምነት ተፈራረሙ። አሰራሩ የቴሌብር ደንበኞች ደራሽ በተሰኘው የተቀናጀ የክፍያ ስርዓት የውሃ አገልግሎት ክፍያን በቀላሉ ለመፈጸም ያስችላቸዋል ተብሏል። በቀጣይም በሌሎች ከተሞች ይተገበራል ተብሏል። አባዲ ወይናይ።
ኢትዮ ቴሌኮምና የኢንፎርሜሽን መረብ ደህንነት አስተዳደር በተቀናጀ ደራሽ የክፍያ ስርዓት አማካኝነት የውሃ አገልግሎት ክፍያን በቴሌብር ለመፈጸም የሚያስችል ስምምነትን ከሰባት ከተሞች ጋር ተፈራርመዋል። አሁን ላይ የቴሌብር ተጠቃሚዎች ቁጥር 19 ሚሊዮን የደረሰ ሲሆን 16.6 ቢሊዮን ብር የገንዘብ ዝውውር ተፈጽሞበታል። ኢትዮ ቴሌኮም እንደገለጸው ከተለያዩ ተቋማት ጋር የአገልግሎት ክፍያዎችን በቴሌብር ለመፈጸም የሚያስችል አሰራር ተግባራዊ አድርጓል። ኩባንያው አሁን ላይ ከሰባት ከተሞች ጋር ደንበኞች የውሃ አገልግሎት ክፍያን በቴሌብር መፈጸም እንዲችሉ ስምምነት ላይ መደረሱ ለሌሎች ከተሞችም ወደዚህ አሰራር እንዲገቡ ያደርጋል ብለዋል የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ።
የቴሌብር ደንበኞች፣ የደራሽ ደንበኞች በቀላሉ ካላችሁበት ሆናችሁ የውሃ አገልግሎት ክፍያችሁን ያለ እንግልት በቀላሉ ጊዜያችሁን፣ ገንዘባችሁን ቆጥባችሁ መክፈል ትችላላችሁ። ባህር ዳር፣ ሀረር፣ ኮምቦልቻ እንደዚሁም ፍኖተ ሰላም፣ እንጅባራና ደሴ የውሃ አገልግሎታቸውን ክፍያ ለደንበኞቻቸው ካሉበት ሆነው በቴሌብር አማካኝነት ደንበኞቻቸው መክፈል እንዲችሉ ተግባራዊ አድርገዋል። የተለያዩ ወረዳዎች ላይ ያሉ የውሃ አገልግሎትን ወደ system ማምጣት ከባድ ስራ የሚፈልግና በተለይም ደግሞ ከተለያዩ ባለድርሻ አካላት ጋር integrated ሆኖ መስራት ያስፈልጋል። እነዚህ ከተሞች ግን ይህን ተግባራዊ ማድረግ መቻላቸው ለሌሎች ከተሞችም ትልቅ አርአያ ይሆናል።
የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ዶክተር ሹመቴ ግዛው አገልግሎት ሰጪ ተቋማት ቴክኖሎጂን ማዕከል በማድረግ ሊሰሩ ይገባል ብለዋል።
እነዚህ ደንበኞች እዛ ሄደው በአካል ሄደው በአግባቡ አገልግሎት የማያገኙ ከሆነ ቴሌብር ቀርቦላቸዋል፣ ሞባይሎቻቸው ላይ አለ። ከደራሽ ጋር integrated የሆነ ነው። ስለዚህ ማናቸውንም አገልግሎቶች ለማግኘት ከዚህ በኋላ መንገላታት ሊያቆም ይገባል። የአገልግሎት ሰጪ ተቋማት ቴክኖሎጂን መፍራት የለብንም። የሌላ ዓላማ ከሌለን በስተቀር ቴክኖሎጂን ማቀፍ አለብን። ቴክኖሎጂን መግባት አለብን። ስርዓቶቻችንን ማዘመን አለብን። የ digital literacy ስራዎቻችንን ጎን ለጎን እያስኬድን የቴክኖሎጂ ተጠቃሚነታችንን ግን ማረጋገጥ አለብን።
ከተለያዩ ከተሞች የመጡ ስምምነቱን የተፈራረሙ የስራ ኃላፊዎችም ስምምነቱ ደንበኞች በቀላሉ ክፍያዎቻቸውን እንዲፈጽሙ ያስችላል ብለዋል።
ደንበኛችን በጣም ብዙ ነው። ይሄ ደንበኛ ሁሌም በየወሩ የውሃ ክፍያ ሲከፍል በሰልፍ መሰለፍ የለበትም፣ መንገላታት የለበትም። ባለበት ቦታ ሆኖ ክፍያውን ሊፈጽምበት የሚችለው ስርዓት ነው። ስለዚህ ስርዓት ከኢኮኖሚ አኳያ፣ ከጉልበትም አኳያ፣ ከጊዜም አኳያ በጣም ጠቃሚ የሆነ ቴክኖሎጂ ነው። ስለዚህ በዚህ ህዝባችን መጠቀም መቻሉ እኔ ትልቅ እድል ነው ብዬ ነው የማስበው።
ለክፍያ ሊያወጡ የነበረውን ጊዜ ቆጥቦላቸው ሌላ ስራ እንዲያውሉ ያደርጋቸዋል። በሌላ አነጋገር ማለት ነው ደንበኛውን ምርታማ እንዲሆን ይረዳዋል ማለት ነው። ገንዘቡንም ይቆጥባል። የታክሲ አያወጣም፣ ምን አያወጣም። ስለዚህ I think አገልግሎቱ ቀላል ነው አይባልም።
በቅርቡም የበርካታ ከተሞች የውሃና ፍሳሽ አገልግሎት ሰጪ ተቋማት ይህን አገልግሎት እንደሚቀላቀሉ ኩባንያው አስታውቋል።
የሀገር ውስጥ ምርቶችን በመጠቀም አምራቾችን ማበረታታትና የሀገርን ኢኮኖሚ መደገፍ እንደሚገባ ነጋዴዎችና ተጠቃሚዎች ተናግረዋል። ህብረተሰቡ ምርቶችን የመጠቀም ባህሉን እንዲያሳድግ ጥራትና አቅርቦት ላይ ያሉ ችግሮች መቀረፍ እንደሚገባቸው ተጠቁሟል። ወንደሰን አፈወርቅ።
ከዓመታት በፊት የሀገር ውስጥ ምርቶችን ለመግዛት ያመነቱ የነበሩ ሸማቾች አሁን ላይ እነዚህን ምርቶች ምርጫቸው እያደረጉ ነው። ታዲያ በተለያዩ ስፍራዎች ሲሸምቱ ያገኘናቸው ሸማቾች የሀገር ውስጥ ምርቶች በዚህ መልክ በመቅረባቸው መደነቃቸውን ይናገራሉ።
የውጭ ነበር የመሰለኝ እንጂ ሀገር ውስጥ የተሰራ ነገር አልመሰለኝም። በጣም ነው የሚያምረው። በጣም ውበት አለው።
በፊት የሀገር ውስጥ ሲባል በቃ በጣም ይከብዳል ለሰው አይደለም ለመጠቀም ለመጥራት የሚከብዳቸው ሰዎች አሉና አሁን ላይ ግን አሪፍ ነው። ወጣቱ እየተጠቀመ ነው። በቃ ዲዛይኖቹም አሁን የተሻሻሉ ነው። ወጣቱ እንደሚፈልጋቸው በጅንስም ይሁን በተለያዩ አልባሳቶች ስለመጡ ያው እየተጠቀመ ነው ወጣቱ፣ የተሻለ ነው ከበፊቱ።
ነጋዴዎች እንደሚሉትም በተለይ ከውጭ የሚገቡ ምርቶችን በሀገር ውስጥ ምርቶች የመተካት ስራዎች እየተሰሩ ነው። ይህም ኑሮ እየፈተነው ለመጣው ሸማች ጥሩ አማራጭ ሆኗል።
እኔ የተመለከትኩት ነገር ቢኖር import እቃዎች እየቀሩ ነው አሁን ላይ፣ እኛ ጋም በብዛት የለም፣ ውስን ናቸው። እነሱም ያው የ customer ን ፍላጎት ለማሟላት ያክል ነው። Import ኡን በሀገረኛ በደንብ ተክተናል ብዬ ተስፋ አደርጋለሁ። ከ customer የሰማነው feedback እንደዛ አይነት ነው።
አሁን ባለው ሁኔታ በተለይ ኮሮና ከገባ በኋላ ብዙ አምራች ድርጅቶች እንደዚህ እንደነገርኩ ግብአቶችን የማግኘት እድሉ በጣም ጠባብ ስለሆነ አስቸጋሪ ሆኖባቸዋል። ግን እንደዛም ሆኖ ባለው በሀገር ውስጥም ደህና ደህና ቆንጆ ቆንጆ ነገሮች እየተመረቱ ነው።
በደንብ ጥራት አላቸው። የውጭ sole ነው የምናስገባው፣ የአገር ውስጥ ቆዳ ነው። ጥራት አለ በደንብ። ብዙ ሰው እንዲያውም እየመጣ ይነግረናል። የውጭ በ5,000 በ6,000 ገዛን እያለ እኛ ጋር በ1,500 ባልሞላ የሚገዛውን ተጠቃሚ ጥሩ እንደሆነ ይነግረናል።
በአዲስ አበባ ከተማ ተዘዋውረን ያነጋገርናቸው ሸማቾች እንደሚሉት ከሆነ የሀገር ውስጥ ምርቶችን መጠቀም የዋጋ ቅናሽ ከማግኘት በተጨማሪ አምራቾችን ለማበረታታትና ለውጭ ገበያ የሚወጣውን ወጪ መቀነስ ያስችላል።
ራሴ የምመርጠው የሀገር ውስጥ ምርት ነው። አንደኛ የሀገር ውስጥ ገበያ እንዲበረታታ ምኞታችን ነው፣ ፍላጎታችን ነው። በተለይ ሀገራችን በሀገር ውስጥ ምርት ራሷን እንድትችል ፍላጎቱም አለን። ከዋጋም አንጻር ከሰው የመግዛት አቅምም አንጻር ሲታይ በአሁኑ ሰዓት የውጭ ጫማ በጣም ከፍተኛ ዋጋ ላይ ነው ያለው።
ዋጋቸውም በጣም ልዩነት አለው። የውጭው ወደ 70 ሺህ 80 ሺህ የሚሉትም ነገሮች አሉ። እዚህ ስትመጣ ደግሞ እንደዚህ በ25 ሺህ በ24 ሺህ የምትገዛው ነገር ስለሆነ በጣም fair ነው። በጣም ቆንጆ ነገር።
የሀገር ውስጥ መጠቀም እንደገና የሀገር ውስጥን አምራቾችን ማበረታታት ስለሚገባም ከእሱ አንጻር ብቻ ሳይሆን በቃ ይቀንሳል። እዛው ሀገራችን ስለሚመረት ይቀንሳል፣ ተመጣጣኝ ነው የሚሆነው። ስለዚህ more ብንጠቀም እሱ የተሻለ ነው።
ታዲያ ምንም እንኳን እነዚህ ሸማቾች የሀገር ውስጥ ምርቶችን ቢጠቀሙም የምርቶች ጥራትና አቅርቦት ማሳደግ ላይ የበለጠ ሊሰራ ይገባል ብለዋል።
አሁን ትልቁ ችግር አቅርቦት ነው። በተለይ ቅድም እንደገለጽኩት የጨርቃጨርቅ ውጤቶች በጣም በጣም ገበያ ላይ የሉም። አሁን በእርግጥ የጥራት ችግር አለ። አሁንም ቢሆን አንዳንድ የጥራት ችግር መኖሩ ደግሞ ሰው ወደ ውጭ ገበያ attention እንዲፈጥር ያደርገዋል።
አሁን ዲዛይን ላይ አሁን ለምሳሌ more አልተሰራም። ወጣቷ የሚፈልጋቸው አሉ፣ በስፋት አይቀርቡም፣ እየቀረቡ አይደለም። እንደገና ደግሞ ከውጭ የሚገቡ ነገሮች አሉ አይደለ? ጫማዎች ከነሱ ጋር more በቃ related ቢሆን የተሻለ ቢሆን ምቹ ቢሆን አቅርቦቱም እንደዛው።
በዚህ ጉዳይ ላይ ማብራሪያ የሰጡን የምጣኔ ሀብት ባለሙያው ዶክተር ደምስ ጫንያለው የሀገር ውስጥ ምርቶችን መጠቀም ለሀገር ምጣኔ ሀብት አስተዋጽኦ እንደሚያበረክት ተናግረዋል።
ሁለት መንገድ ማየት እንችላለን። አንደኛ ዘለቄታዊ ባለው አገሪቷ በራሷ ራሷን ችላ እንድትጓዝ በተለያዩ ሸቀጦች ረገድ፣ ምርቶች ረገድ ያደርጋል። ሁለተኛ ለምሳሌ እንዳሁኑ በዓለም ላይ እንደተከሰተው ችግር አይነቱ በሚመጣበት ጊዜ ተጠቃሚ ልንሆን እንችላለን።
የሀገር ውስጥ ምርቶችን ተጠቃሚዎች ቁጥር ለማሳደግ አምራቾችና ምርቶችን ማስተዋወቅ፣ ጥራትን መጠበቅና በቅንጅት መስራት ላይ ትኩረት ሊያደርጉ ይገባል የሚሉት ዶክተር ደምስ ከውጭ የሚገቡ ምርቶችን መተካት ላይም በትኩረት መስራት ይገባል ብለዋል።
አንድ ነገር በደንብ ማወቅ ያለብን፣ ከዚህ በፊትም ብዙ የተነጋገርነው በዚህ ሚዲያ ላይ፣ ብዙዎቹን ወደ ውጭ ልከን የዛኑ ያህል ከውጭ እናስገባለን። እዚህ ማምረት የምንችላቸው ለምሳሌ በአልባሳት፣ በዚህ በቆዳና ቆዳ ውጤቶች እና re-export ም ሳይሆን አይቀርም ብዬ ገምታለሁ አንዳንዱ። ስለዚህ አገር ውስጥ አለን እና promote መደረግ ግን አለበት ባይ ነኝ።
በተባበሩት መንግስታት የአፍሪካ ኢኮኖሚ ኮሚሽን የአፍሪካ ሀገራት የብድር ዕዳ ማቅለያ እንዲደረግ ጠየቀ። ዓለም አቀፉ የገንዘብ ተቋም አይኤምኤፍ 23 የአፍሪካ ሀገራት ያለባቸውን ከፍተኛ የብድር ዕዳ ለመክፈል እየታገሉ እንደሚገኙ ገልጿል። ዓለም አቀፉ የገንዘብ ተቋም ባደረገው የብድር ዕዳ ማራዘሚያ 32 ሀገራት ብቻ ተጠቃሚ መሆናቸውም ተነግሯል። ይሁንና ዓለም አቀፉ የገንዘብ ተቋም ለአፍሪካ ሀገራት የብድር መመለሻ ጊዜን ለማራዘም መስማማቱም ተነግሯል። የአፍሪካ ሀገራት ኢኮኖሚ ኮቪድ-19ና የሩሲያና ዩክሬን ጦርነት የግብርና ምርቶች አቅርቦት በመቀነሱ ውጥረት ውስጥ መግባቱም ተጠቁሟል። ይህንን ችግር ለመፍታት ዓለም አቀፉ የገንዘብ ተቋም በአስቸጋሪ ሁኔታ ውስጥ ያለውን የአፍሪካን ኢኮኖሚ ለማገዝ ተጨማሪ የገንዘብ ድጋፍ ማድረግ ይጠበቅበታል ብሏል። እንደ ኮሚሽኑ ገለጻ ከሆነ አፍሪካ ዕዳዋን ለማቃለል እስከ 650 ቢሊዮን የአሜሪካን ዶላር ያስፈልጋታል። ዘገባው የሲጂቲኤን ነው። የዚምባብዌ መንግስት የሀገሪቱ ባንኮች ብድር እንዳይሰጡ የጣለውን እገዳ አነሳ። የዚምባብዌ ማዕከላዊ ባንክም አገልግሎቱ በሁሉም ባንኮች እንዲቀጥል ትዕዛዝ አስተላልፏል። ባሳለፍነው ሳምንት ፕሬዚዳንት ኤመርሰን ምናንጋግዋ በባንኮች የሚሰጠው ብድር እንዲቆም ትዕዛዝ ማስተላለፋቸው ይታወሳል። እርምጃው በጥቁር ገበያ ላይ በፍጥነት እያሽቆለቆለ ያለውን የዚምባብዌ ዶላር ለመታደግ ያለመ ነው ተብሎ ነበር። ያም ሆኖ ውሳኔው ከየአቅጣጫው ተቃውሞ ሲነሳበት ቆይቷል። እርምጃው በተለይም የሀገሪቱን ባንኮች ሕልውና አደጋ ላይ የሚጥል መሆኑና በገበያ ውስጥ የሸቀጦች እጥረትና የዋጋ ጭማሪ ያስከትላል መባሉ ለውሳኔው መቀልበስ ዋነኛ ምክንያት መሆናቸውን የዘገበው ሲጂቲኤን ነው። ተመልካቾች፣ ለምሽት የነበሩን የቢዝነስ ዘገባዎች በዚህ ተጠናቋል። ሁናቸው ታየ ነበርኩ።